አጎቴ፣ ሙሳ እኮ ከአላህ እገዛን ያገኛል። እሱ የተከበረ ነብይ ነው። ፊርዓውን የሙሳን ፊት በተመለከተ ቁጥር ሰውነቱ ሲንዘፈዘፍና ፊቱ ሲለዋወጥ ተመልክቼዋለሁ።
ልክ ነህ ሰንሁት። ሙሳ የአላህ ጥበቃ ያለው መሆኑን ያወቅኩት ፊርዓውን በአስማተኞቹና በኢብራንዮች ላይ አሰቃቂ የሆነ እርምጃ ሲወስድ ሙሳን ሳይነካው በመቅረቱ ነው።
ፊርዓውን ሙሳን ለመግደል አይደፍርም። ሃማን ይህን እንዲፈጽም ቢጎተጉተውም ፊርዓውን ይህን አይቀበልም። ምክንያቱም በቃሩን ላይ የወረደው መዓት እስካሁን ድረስ ከፊርዓውን አእምሮ ሊጠፋ አለመቻሉ ነው። አላህ ሱብሓነሁ ወተዓላ ቃሩንን ከነቤቱ ከነ አገልጋዮቹና ከነ ሀብቱ መሬት ተደርምሳ እንድትቀብረው ማድረጉን አይቶ መቼም ከህሊናው አይፍቀውም።
በእርግጥ እጅግ አስደንጋጭና አስፈሪ የሆነ ተአምር ነበር። ፊርዓውን ከዚህ ሌላ አላህ ሱብሓነሁ ወተዓላ ለሙሳ የሰጠውን ተአምር በዓይኑ አይቷል። ምናልባት በሙሳ ጉዳይ ላይ ዝምታን መምረጡ ለማመን ፈልጎ ይሆን እንዴ?
ፊርዓውንን ጠንቅቄ አውቀዋለሁ አጎቴ። ፊርዓውን እስካሁን ካያቸው የባሱ አስደንጋጭና አስፈሪ ተአምራትን ቢያይ እንኳን በፍጹም አያምንም። አላህ ሱብሓነሁ ወተዓላ በዚህ መልክ ነው ኢማንን ከኩራተኞች ልቦና የገፈፋት።
አለቃዬ፣ ቀዳማዊ ሚኒስትሩ ሃማን በመግባት ላይ ናቸው።
እንደምን አመሸህ ልዑል ናፊ። ልዑል ሰንሁት እንደምን አመሸህ? ሁለታችሁ እዚህ መሆናችሁን ስሰማ ራሴው መጣሁ። የመጣሁትም በዛሬው ዕለት በከተማይቱ ምክር ቤት ውስጥ አባላት የሚገኙበትን ጉባኤ ለማካሄድ መታሰቡን ልነግራችሁ ነው። ስብሰባው አስቸኳይ ነው። እናንተ ደግሞ የፊርዓውን የቅርብ የስጋ ዘመዶች ስለሆናችሁ በጉባኤው ላይ እንድትገኙ ጥሪ ተደርጎላችኋል።
ምን ጊዜ ነው የሚካሄደው?
አሁን። ከእኔ ጋር ትሄዳላችሁ።
በቁጥጥር ስር ውለን ማለት ነው።
የአምላካችን የቅርብ ዘመዶች በመሆናችሁ ለክብራችሁ ሲባል ነው። ነገሮችን ሁሉ በመጥፎ ገጽታ መመልከት ተገቢ አይደለም። ምን ልሁን ብዬ ነው የንጉሱን የቅርብ ዘመዶች በቁጥጥር ስር ማውላቸው? በጠባቂዎቼ ታጅበው በክብር ይሄዳሉ እንጂ።
በዛሬው ጉባኤያችን የምንመለከተው የተቀደሰ አጀንዳ ነው። ከንጉሳዊ ምስጢሮች መካከል አንዱ ነው። የሃሙን ራእይ ጠባቂ ባይኖር ኖሮ በዚህ ጉባኤ እንዳይሳተፍ የማባረረው ሰው ነበር። ሆኖም በጉዳዩ ላይ እንድንወያይበት እርምጃውን አዘግቼዋለሁ። ናፌ፣ አንተ ከሌሎች ይልቅ ለእኔ የቀረበ ስጋዊ ዝምድና አለ። ለዚህም ነው ከሰንሁት ጋር ያላችሁን ምስጢር እንድትነግረኝ ወደ ጉባኤው ያስጠራው።
የወንድሜ ልጅ እንደው ለእኔ ጠላቴ ነው። በተለይ ለልጆቼ ለአልና ለሲውል ሞት ምክንያት በመሆኑ ጠላቴ ነው።
ሰንሁት አማልክቶቻችንን በማዋረድ ወንጀል ተከሷል።
በሕዝብ ፊት አምላካችንን ዝቅ በማድረግ የሙሳን ሃይማኖት ተቀብሏል። ሰንሁትን እዚህ ያስመጣ ነው ለፈጸመው ወንጀል ንጉሳዊ ፍርድ ይሰጠው ዘንድ ነው።
ጌታዬ፣ እንዲናገር ቢፈቀድለት።
ሰዎች ሆይ፣ ራሴን በምመክርበት መንገድ እናንተንም መክራችኋለሁ። ሰዎች፣ ከኛ የቀደሙ ህዝቦችን ያገኛቸው የአላህ ቅጣት እናንተንም እንዳያገኛችሁ እፈራለሁ። ከዚህ በፊት ነብዩላህ ዩሱፍ ነብያዊ መገለጫዎችን ይዞ መጣ። ነገር ግን እናንተ በጥርጣሬ ላይ ነበራችሁ። እሱ ሲያልፍም ከእሱ በኋላ ነብይ አይመጣም እያላችሁ ኖራችኋል።
ራስህን ለመከላከል የምታቀርበው መረጃ ይህ ነው ወይስ አሁንም አምላካችን ፊት ቀርበህ እያፌስክ ነው? ይህ ንግግርህ በእርግጥ ተገቢ ነው? በእውነቱ እኔ አልገባኝም።
ስሙኝ ሰዎች፣ ትክክለኛውን መንገድ ልምራችሁ፣ ተከተሉኝ። ይህቺ ዓለም ጊዜያዊ እንጂ ዘላለማዊ አይደለችም። ዘላለማዊ መኖሪያችን አኼራ ነው። ሰንሁት፣ ነገሩ አብቅቷል። ማንነትህ ተረጋግጧል። አንተ በእኛ አምላክ አታምንም። እኔን ክደሃል፣ ሐሙንንም እንዲሁ። በግብፅ አምላክም አታምንም። አንተ የምታምነው በባላገሮች እምነት ነው፣ በዩሱፍና በሙሳ ሃይማኖት ነው።
እንዲናገር ይፈቀድለት ጌታዬ።
እናንተ እኮ ሙሳ የሚያውቀውን አምላክ ትቶ በማያውቀው አምላክ እንዲያምን እያስገደዳችሁት ነው። ኃያልና መሐሪ የሆነውን ጌታ ትቶ በእናንተ እንዲያምን ታስገድዱታላችሁ።
የተከበርከው ንጉሳችን፣ ሰንሁት ስጋህ ደምህ መሆኑን አትርሳ። ዘመድህ ቤተሰብህ ነው።
አምላኬ አላህ ነው ያለን ሰው ልትገሉ ትፈልጋላችሁ? እናንተን ለመጉዳት የማያስብ ተንኮለኛ ያልሆነን ሰው ትገላላችሁ? እሱ እኮ ቅጣት እንዳያገኛችሁ እያስጠነቀቃችሁ ነው። በእኔ ነብይነት ካመናችሁ ከቅጣት ትድናላችሁ ነው ያለው። እንድትናገር እድል አልሰጠሁህም። ናፊ ለአንተ እየተከላከለልህ ነው። ነገር ግን አንተ ፍርድህን ማግኘት አለብህ።
ሰንሁት ይገደል!
ሰንሁት ይገደል!
ሰንሁት ይገደል!
ሰንሁት ይገደል!
እኔ የምለው አንድ ነገር ነው። ጉዳዩን ለአላህ ትቼዋለሁ። አላህ ባሮቹን ተመልካች ነውና።
ሙሳም ይገደል!
ሙሳም ይገደል!
ሙሳም ይገደል!
ሙሳም ይገደል!
አለቃዬ፣ ከንጉሳዊ ሚስጥሮች መካከል አንዱና ዋነኛ የሆነውን ሚስጥር በዚህ ጉባኤ ላይ እንድናገር ቢፈቀድልኝ። አለቃዬ፣ የዙፋንህ አጋርና ባለቤትህ በነበረችው ንግሥት የእጅ ጽሑፍ የተጻፈ ኑዛዜ አግኝቻለሁ። ኑዛዜው በእርግጥ የቆየ ነው። ያንተ እህት የጻፈችው ነበር። የተከበራችሁ የጉባኤው ተሳታፊዎች፣ ሰማይና ከዋክብት ከእግርህ ስር የሆኑልህ ታላቁ ፊርዓውን ከዚህ ዓለም በሞት የተለየችውን ንግሥት ፋይል በትላንትናው ዕለት ስናገላብጥ ሳለ ይህ የቆየ ኑዛዜ ተገኘ። ኑዛዜውም ከባህር አግኝታ ያሳደገችውን ልጇን ሙሳን የሚመለከት ነው። የተጠቀመቻቸው ቃላት ለእሱ ያላትን ልባዊ ፍቅር ቁልጭ አድርገው ያሳያሉ። ንግስቲቱ ሙሳን አንድም ሰው በክፉ እንዳያየው፣ ማንም ሰው ዝቅ አድርጎ እንዳይመለከተው፣ ጫፉን እንዳይነካው በማስጠንቀቅ ኑዛዜዋን አስፍራለች። ይህን የንግስቲቷን ኑዛዜ ለጌታዬ መግለጽ አለብኝ።
በፍጹም በጭራሽ ሙሳን እገለዋለሁ። እኔ ፍርሃት አለኝ። እኔ ስጋት አለኝ። ሃይማኖታችሁን እንዳያስለውጣችሁ ፈራለሁ። በምድር ላይ ብልሹነትን እንዳያስፋፋ ፈራለሁ።
ለሙሳ ምህረት!
ለሙሳ ምህረት!
ሙሳ አይዋረድም፣ አይነካም።
ሙሳ አይዋረድም፣ አይነካም።
መገደል ያለበት ሰንሁት ብቻ ነው።
መገደል ያለበት ሰንሁት ብቻ ነው።
የተከበርከው ንጉሥ፣ የሙሳን ምሕረት ስታጸድቅ በሰንሁት መገደል ትስማማለህ? ሙሳን የተውከው በሞት ለተለየችን ለክብርቲት ንግሥት ስትልና ሙሳም የክብርት ባለቤትህ የማደጎ ልጅ በመሆኑ ከሆነ ሰኑትን ይቅር ማለት ከዚህ የበለጠ ቀላል መሆኑን አላስተዋልክም? ምክንያቱም ሰኑት የንግስቲቱ ወንድም ነው። በተጨማሪም ላንተ ያጎትህ ልጅ ነው። ስለሆነም እሱንም ይቅር ልትለው ይገባል። የተከበርከው ንጉሥ፣ ባለ ዙፋኑና ባለ ዘውዱ ፊርዓውን እግርህ ስር ወድቄ እለምንሃለሁ። ሰኑትን ውድ ባለቤትህ ለነበረችው ለሟቿ ንግሥት ስትል ይቅር በለው። ሙሳን ይቅር እንዳልከው ሁሉ ለሰንሁትም እዝነትን አትንፈገው።
ተውት። አጎቴ ሙሳን አየኸው? ወደ ቤትህ እየመጣ ነው። አልሐምዱሊላህ። የአላህ ነቢይ ግባ። ይህ የወንድምህ ቤት ነው። ይሄ አጎቴ ነው፣ ናፌ ይባላል። ለፊርዓውንም አጎቱ ነው። የምታስታውሰው ይመስለኛል። ልጁ ሲዩል ወደ እስላም ጥሪ ሲያደርግለት ወዲያው ተቀበለ። ከዚያን ጊዜ ጀምሮ እስልምናውን ይፋ ሳያደርግ ደብቆ ይኖራል። ለዚህ ሰው ዱዓ ታደርግለት ዘንድ እጠይቅሃለሁ። ወደ ፊርዓውን ቤተሰቦች ስትመጣ የሚከተሉህ መሆኑ እርግጥ ቢሆንም ለእኛ ስትል ደፍረህ መጣ።
ሙሳ፣ ፊርዓውን አንተን ለመግደል እንደሚከታተልህ አውቃለሁ። በእርግጥ ምድር በቃሩን ላይ ተገልብጣ ካጠፋችውና ሃማንም በቃጠሎ ከጠፋ በኋላ እንዲህ ያለው ተመሳሳይ ነገር በሱ ላይ እንዳይደርስ ፍርሃት አለው። ስለዚህም አንተን በቀጥታ ከመጉዳት ይልቅ ቁጣውን በእስራኤል ሕዝቦች ላይ ለማውረድ እያሰበ ነው። ያንተን መንገድ በተከተሉ ተከታዮችህ መካከል ልዩነትን ለመፍጠር አስቧል። በደረሰኝ መረጃ መሰረት እግረኞች በቀላሉ መሄድ እንዳይችሉ ግድግዳ እንዲሰራ አዟል።
በአላህ ስም አምኛለሁ። ፊርዓውን ለመለያየት ያስባል። የትም ይሁኑ የት አላህ እንደሚያሰባስባቸውና አቅጣጫቸውንም አንድ እንደሚያደርግ ለሙሳና ለሃሩን በራእይ ያረጋግጦላቸዋል።
ሌላ ራእይስ የለም?
ለቤተሰቦቻችሁ ዱዓ እንድታደርጉ፣ ለቤታችሁ ቂብላ እንድታደርጉለት አላህ ለሙሳና ለወንድሙ ሃሩን በወህይ ነግሯቸዋል።
ሰላት በሚሰገድበት ጊዜ ቂብላ ወዴት ነው? የነብዩላህ ኢብራሂም ቂብላ ከሱ በኋላ የሚመጡት ልጆቹም ቂብላ ከሆነ፣ ማለት ቂብላቸው ወደ ተቀደሰው ካዕባ ከሆነ የኛ ቂብላ ወዴት ነው?
የነብዩላህ ሙሳ ተከታዮች በመካ ዙሪያ ምንም መረጃ እንደሌላቸው አላህ ያውቃል። የአላህ መልእክተኛ ኢብራሂምና ከሱ በኋላ የመጡት ልጆቹ ወደ ካዕባ ዞረው ይሰግዱ ስለነበር እናንተም ቂብላችሁ ይኸው ይሁን ማለቱ ይከብዳል። ቀላሉ መንገድ ግብጽ አገር በነበሩበት ጊዜ የተጠቀሙባቸው የታወቁ ቤቶች ነበሩ። ስለዚህ በሰላት ጊዜ እነዚህን ቤቶች እንደ ቂብላ እንድትጠቀሙባቸው ነው የታዘዘው።
እነዚህን ቤቶች ልታሳየን ትችላለህ?
የመጡት ከ40 መንደሮች ነው። ግብጾቹ እነዚህን መንደሮች በስማቸው ሰይመዋቸዋል። የፊርዓውን ባለሟሎች የሙሳ ህዝቦችን በግብጽ ከበታተኗቸው 40ው መንደሮች ቂብላዎቻቸው ይሆናሉ። ይህ ደግሞ የተበታተኑትን ለማሰባሰብና ወደ አንድነት ለመጥራት ያግዛል።
ሙሳ የት አለ?
ያውልህ እዛ አጎቴ።
ሙሳ፣ አላህ ምስክሬ ነው። የፊርዓውን ፊት እንደ እሳት ፍም ሲሆን አይቼዋለሁ። እንደ ህዝቦችህ ተመልከተውና ወደ እርሱ ሄደህ እሳቱን እንዲያጠፋው አድርገው። ቅጣቱም በእርግጥ አስከፊና ረጅም ነው።
ሙሳ፣ ባሪያዎች የት አሉ? የአላህ ህዝቦች የኔ ባሪያዎች ናቸው። አንተ ይዛቸው ከሄድክ መሬቴን ማን ያርስልኛል? አትክልቶቼንስ ማን ይንከባከብልኛል? አንድ ከፍ ያለ ማማ ስራልኝ። ምናልባት የሙሳን አምላክ ማየት እችል እንደው። እኔ እርግጠኛ ነኝ ውሸታም ነው። ሙሳ፣ ባሪያዎቼን ከወሰድካቸው ህንፃዎቼንስ ማን ይገነባልኛል? በእሱ ላይ ምንንም ሳታጋራ የምትገዛውን ያንን ጌታህን አንድ ቀን ሳላየው አልቀርም።
ሙሳ እንዲህ ይላል፣ አንተ የሀገሩ ባላባት ሆይ፣ እኔ የማንንም ልጅ አልወሰድኩም።
ሕፃን ሳለህ አላሳደግንህም ነበር?
ሙሳ እንዲህ ይላል፣ ያጠባችኝ እናቴ ናት፣ ያሳደገችኝ ደግሞ ያንተ ባለቤት ናት።
ሕፃን ሆነ ከእኛ ጋር አላደግክም? ለረጅም ዓመታትስ አብረኸን አልኖርክም?
ሙሳ እንዲህ ይላል፣ ባለቤትህ ባታለቅስ ኖሮ ታርደኝ ነበር። አብሬ ያደግኩት ህዝቦቼን ስላሰቃየሃቸው ነው። የእስራኤል ልጆችን ማባረርህና ባሮችህ እንዲሆኑ ማድረግህ እንደ መልካም የሚቆጠር አይደለም። ጡት ያልጣሉ ሕፃናቶችን ከእናቶቻቸው ደረት ነጥቀህ ማረድህ መልካም ውለታ ይመስልሃል?
አንተ ሰው፣ በታላቁ ጌታ ፊት እንዲህ ያለውን ንግግር ለማሰማት ድፍረቱን ከየት አመጣኸው? የወለደችህ እናትህ እኮ ባህር ውስጥ የጨመረችህ ጠልታህ ነው። ደግሞ ያሳደገህን አምላክህን ውለታ አፈር ማልበስህ ሳያንስህ እፊቱ ቆመህ የማይሆን ነገር ትናገራለህ። ለአንተ ሞት እንጂ ሌላ አይገባህም። አሁኑኑ ወደ ሞት ልትሸኝ ይገባሃል።
ወየውልህ ሃማን፣ ወደ ሰማያት እንድጠጋና የሙሳን አምላክ እንድመለከት ረጅም ሕንጻ ካልገነባልኝ ወየውልህ። ውሸታም ለመሆኑ ምንም ጥርጥር የለኝም።
ሙሳ እንዲህ ይላል፣ አላህ የበትሯን ተአምር አሳይቶሃል። ድግምተኞችህንም በዚህ ተአምር የተነሳ ኢስላምን እንዲቀበሉና ለሱ እንዲሰግዱለት አድርጓል። እጄን ባወጣሁ ጊዜና ባብረቀረቀ ጊዜ ብርሃኑ ፊትህ ላይ ያረፈበትን ተአምር አስታውስ። እኔ የጠየቅኩ የእስራኤል ልጆች ከኔ ጋር እንዲሄዱ እንድትለቃቸው ብቻ ነው። የእስራኤል ልጆች የኢስላምን መንገድ የተከተሉ፣ በህግጋቱ የሚመሩ፣ በአላህ ላይ ምንም ነገር ሳያጋሩ አላህን ብቻ የሚገዙ ህዝቦች እንዲሆኑ እወዳለሁ። ምንዳቸውን ያንተም የሁላችንም አምላክ ከሆነው አላህ ዘንድ ያገኙታል።
ከኔ ሌላ አምላክ የለም። ውጣ ከዚህ፣ ጥፋ ከፊቴ፣ ውጣ ከዚህ፣ ጥፋ ከፊቴ።
بسم الله الرحمن الرحيم። የፊርዓውን ቤተሰቦች ይገሰጹ ዘንድ በድርቅና የፍራፍሬ ምርቶችን በመቀነስ ቀጣን።
የተከበርከው ሃማን፣ ትእዛዝህን በማክበር ድግምተኛውን ዕብራዊ አፈላልጌ ሙሳ ባለበት እንዲገኝ አድርጌያለሁ። ከሌሎች ጓደኞቹ ጋር ሆኖ ከደጅ እየጠበቀ ነው።
ክቡራን የመለኮታዊ ምክር ቤት አባላት፣ የተከበራችሁ ቅዱሳን፣ ዛሬ እዚህ የተገኛችሁትና ሙሳም እንዲጠራ ያደረጋችሁት የሐሙን የበኩር ልጅ ለሆነው አምላካችን ለታላቁ ፊርዓውን ክብር ስትሉ መሆኑ ግልጽ ነው። የዚህን ድግምተኛ ድብቅ ምስጢሮች የሚያውቅ አንድ ሰው ከመካከላችሁ እንዳለ አውቃለሁ። በሕዝቦቻችን ላይ የድርቅ አደጋ እንዲከሰት፣ ከእርሻ የምናገኘው ምርትም እንዲቀንስ ጌታውን ለምኗል። ይህ ተግባሩ ደግሞ በሐሙን ፊት ይጋለጣል። ስለዚህ ከዚህ ሰዓት ጀምሮ ከእሱ ጋር በምታደርጉት ክርክር አምላኬን የሚያበሳጭ ነገር ላለመስማት ስል እወጣለሁ። አገራችን ከገባችበት ችግር ትወጣ ዘንድ ለሐሙን ስለት ማቅረብ አለብኝ።
ድግምተኛውን ዕብራዊ አስገባው።
ስማ ዕብራዊው፣ በሀገራችን የገባው ድርቅና መከራ ጌታ የእናንተን ለማስፈራራት ያወረደው ተአምር ነው እያልክ ታወራለህ አሉ።
ሙሳ እንዲህ ይላል፣ አዎ ጌታዬ የሚያሳያችሁ ነገር ሁሉ እናንተን ለማስፈራራት ያወረደው ተአምር ነው።
ሙሳ፣ እስኪ ጌታ ይህንን መዓት ያነሳልን ዘንድ ለምንልን።
ጌታ ይህን መዓት ካነሳልን በአንተ አምላክ እናምናለን፣ ጥሪህንም እንቀበላለን።
ሕዝቦችህን አስከትለህ ወደ ፈለግክበት ቦታ እንድትሄድ ይፈቀድልሃል። ገንዘባችሁን፣ ልጆቻችሁንና ሴቶቻችሁን ይዛችሁ ትሄዳላችሁ።
ሙሳ እንዲህ ይላችኋል፣ ለመሆኑ በማን ስም ነው የምታናግሩኝ?
በፊርዓውን ስም ነው የምናናግርህ። እኛ የመለኮታዊው ዙፋን ሕጋዊ ወራሾች ነን።
ሙሳ ማረጋገጫ ስጡኝ ይላችኋል።
ማረጋገጫ የሰጠንህ መስሎ አልታየህም?
ሙሳ እንዲህ ይላል፣ አዎ፣ ስለዚህ ጻፉት።
የፈለገውን ጻፉለት።
ያ ሁሉ የደረሰብን መዓት፣ የአየር ለውጥ፣ የምርቶች መቀነስ ሊከሰት የቻለው በአንተና በተከታዮችህ ዕድለቢስነት ምክንያት ነው። የተከሰተው ችግርና መከራ ሊወገድ የቻለው በአንተ ጸሎት ሳይሆን እኛ ለአማልክቶቻችን በተሳልነው ስለት ምክንያትና እኛ ለአማልክቶቻችን ንጹሐን መሆናችን ነው።
አንተ ድግምተኛ፣ ባሮቼን ከአንተ ጋር እንደሄዱ ምለቃቸው እንዳይመስልህ። ለመገንባት ያቀድኩት ረጅም ማማ በደረሰብን ችግር ምክንያት ግንባታው መቋረጡን አላየህም? ግንባታውን ማጠናቀቅ ተችሎ ቢሆን ኖሮ ሰማይ ላይ ያለውን አምላክህን ማየት እችል ነበር። ከእሱ ጋር መግባባት እችል ነበር። አታናግረኝ። ከእኔ ጋር ያለህን ቆይታ ጨርሰሃል።
ከዓመት ዓመት የወንዙ ውሃ ከፍታው እየጨመረ መምጣቱ አሳስቦኛል። በዚያ ላይ ጎርፉ፣
ማዕበሉም እጅጉን የሚያሰጋ ሆኗል ጌታዬ። ጎርፉም የእርሻ መሬቶችን እያጥለቀለቀ ሰብሉን እያወደመ ነው። በርካታ መንደሮች በጎርፉ አደጋ ተመትተዋል። በርካታ ነዋሪዎችም ለሞት ተዳርጓል። በሕይወት የተረፉትን ደግሞ ችጋርና ቸነፈር እየፈጃቸው ነው። እንዲያው ለመሆኑ በበጋ እንዲህ ያለ ጎርፍና ማዕበል አይተህ ታውቃለህ ጌታዬ?
ስማኝ አንተ ሰው፣ እኔ የሀገሪቱ ቀዳማዊ ሚኒስትር እንደመሆኔ አሁን ያለውን ችግር ለመቅረፍ ማድረግ የምችለው አንድ እና አንድ ነገር ብቻ ነው። እሱም ለሃሙንና ለሌሎች አማልክቶቻችን ተጨማሪ ስለት ማስገባት ነው። ፊርዓውን ያ ድግምተኛ ዕብራዊ አምላኩን ይለምንልን በማለት ያቀረበውን ሐሳብ አላመንኩበትም፣ ልቀበለውም አልችልም። ያም ሆነ ይህ ግን ፊርዓውን አምላክህ ነውና ታዛዥ ሁን። የፈለጋችሁትን ሁሉ ከሙሳ ጠይቁ። ካለንበት ችግር እንድንወጣ ከረዳን እሱና ሕዝቦቹ ከባርነት ነፃ ሆነው ወደ ፈለጉበት ሀገር እንዲሄዱ መንገዱን ክፍት እንደምናደርግላቸው ቃል ግባለት።
እሱ በጽሑፍ የሰፈረ ማረጋገጫ ካልተሰጠው በቃል የተነገረን አምኖ አይቀበልም።
ጻፍ፣ ጻፈው። የፊርዓውን ማህተም እንደሁ በእጄ ነው።
እንዴት ሆኖ ከዚያ ሁሉ ችግርና አበሳ በዚህ ፍጥነት ልንላቀቅ ቻልን?
ችግሩ ሁሉ በፍጥነት ተከሰተ፣ በፍጥነት ተወገደ።
በዚህ ሀገር እየተከሰተ ያለው ነገር ሁሉ ጨርሶ ያልተለመደ ነው።
ነገሩ አልገባህም ልበል? ግብጽ እኮ ከአንድ ዕውቅ ድግምተኛ መዳፍ ወድቃለች ነው የሚባለው።
እኛን ለማጥመድ ስትል ያሻህን አይነት ድግምት ብትደግምም እኛ ግን ያንተን እምነት ልንቀበል አንችልም።
ሙሳ እንዲህ ይላል፣ ፊርዓውን ሆይ የእስራኤል ልጆችን ከኔ ጋር እንዲሄዱ አድርግ፣ አታሰቃያቸውም። ተአምራቶችንም በእርግጥ ከጌታዬ ያመጣሁልህ። እኔ ሰላምን ነበር ቃል የገባሁልህ፣ አንተ ግን ጠማማውን መንገድ ተከተልክ።
ትሰማለህ አንተ ድግምተኛ፣ አምላክ አንተን እንዳነጋገርህ ሁሉ እኔንም እንዲያነጋግረኝ የጀመርኩት የህንፃ ግንባታ ሳያልቅ ምን ሁነኝ ብዬ ነው ህዝቦች ከአንተ ጋር እንዲሄዱ የምፈቅደው? አምላክ ራሱ ጥያቄውን እስካላቀረበልኝ ድረስ መቼም ቢሆን አልለቃቸውም። እሱ አምላክ ሆነ ብዬ ቅር አልሰኝም። የአንተን መልእክት ግን ፈጽሞ አልቀበለውም። አንተ በሁለት አምላኮች መካከል መልእክተኛ ሆነ መልእክት የማመላለስ ብቃት የለህም።
بسم الله الرحمن الرحيم። ወዲያውም የውሃ መጥለቅለቅን፣ አንበጣን፣ ነቀዝን፣ እንቁራሪትንና ደምንም ግልጽ ተአምራት አድርገን ላክንባቸው። ግና ተኩራሩ፣ አመፀኛም ህዝቦች ሆኑ።
ይህ አደገኛ ድግምት ነው። ፊርዓውን የሚባልን ሰው እልም ያድርገው። ፈሪ ቦቅቧቃ። ለመሆኑ እስከ መቼ ድረስ ነው ሙሳ በእኛ ላይ ድግምቱን እየተበተበ እንዲያሰቃየን የሚፈቅድለት? ቃሩን በእንዴት ያለ አስከፊ ሁኔታ እንደጠፋ ዘነጋው ልበል? ይሄ ክፉ ድግምተኛ የግብፅን የኑሮ ገጽታ ከነበረው በተቃራኒ እንዲሆን አደረገው።
ሙሳ፣ ሃሩን፣ ለመሆኑ ፊርዓውንና ህዝቦቹ የሚያደርሱባችሁን በደል እንዴት ቻላችሁት? አልከበዳችሁም? አንድ የሆነ መዓት በወረደባቸው ቁጥር ከዚህ መከራ ካወጣችሁን ህዝቦቻችሁን ይዛችሁ እንድትሄዱ ነፃ እንለቃችኋለን ይበሉ እንጂ ችግራቸው ከተወገደ በኋላ አናውቅላችሁም ለማለትና ቃላቸውን ለማጠፍ የሚቀድማቸው የለም። ይህን ሁሉ ክህደታቸውን ከምታስተናግዱ እናንተን የተከተሉትን ይዛችሁ በጠፍ ጨረቃ ብታመልጡ አይሻላችሁም?
ሙሳ እንዲህ ይላል፣ የመጻኢው ቀን ቁልፍ ያለው በአላህ እጅ ነው። ስለ መጪው ሁኔታ ከአላህ በቀር የሚያውቅ ማንም የለም። ተቃራኒ ወደ ሆኑ ህዝቦች የተላከ መልእክተኛ አላህ ካልፈቀደለት በቀር በራሱ ጊዜ ያለበትን ለቆ መውጣት አይችልም። እኛ የምንንቀሳቀሰው በሚገለጽልን ራእይ መሰረት ነው።
በእውነት ደጋግ ነቢያት ናቸው። ፊርዓውን ክፉ በደል የሚፈጽሙባቸውን ድሆች በአላህ እንዲያምኑ ጥሪ ያደረግላቸው። ድሆቹም ሆኑ ሌሎች ጥሪን ተቀብለው በአላህ ባመኑ ጊዜ ፊርዓውን ያላቸውን ገንዘብና ንብረት እንዲነጠቁ ለየክፍለ ግዛቱ አስተዳዳሪው ትእዛዝ አስተላለፈ። እንዲዋረዱ እትብታቸው በተቀበረበት ሀገር መሳቂያ መሳለቂያ እንዲሆኑ አደረጋቸው። ንብረታቸው የተጫነበት መጓጓዣ በመላዋ ግብጽ እንዲዘዋወር ተደረገ። ይህን እንዲያስፈጽም ስልጣን የተሰጠው ሹም ምን ይል እንደነበር ታውቃላችሁ? የግብጽ ህዝቦች ሆይ፣ እናንተ ድሆች፣ እናንተ ረሃብተኞች፣ እናንተ የታረዛችሁ ምንዱባን፣ እስኪ የሙሳን አምላክ ልብስ ጠይቁት፣ ፍየል ወይም ላም እንዲሰጣችሁ ጠይቁት። በእውነት እላችኋለሁ የሙሳ አምላክ ከጠየቃችሁት ነገር ውስጥ አንዱን እንኳን አይሰጣችሁም። ደግሞ መለስ በሉና አስተዳዳሪያችሁ እነዚህን ነገሮች እንዲሰጣችሁ በአማልክቶቻችሁ ስም ጠይቁት፣ የጠየቃችሁትን አታጡም ነበር የሚለው። በዚህን ጊዜ ሁሉም ከያለበት ተከትሎ እየወጣ አስተዳዳሪው መጠየቅ ሲጀምር ልብሱ፣ ምግቡ፣ ፍየሉ ለጠያቂዎቹ መታደል ይጀምራል።
ብስሚላህ الرحمن الرحيم። ሙሳም አለ፣ ጌታችን ሆይ፣ አንተ ለፊርዓውንና አጋሪዎቹ የዚህችን ዓለም ሕይወት ጌጥና ሀብት ለገስክ። ጌታችን ሆይ፣ ሰዎች ያንተን ጎዳና እንዲስቱ እያደረጉ ነው። ጌታችን ሆይ፣ ሀብቶቻቸውን አጥፋ፣ ልቦቻቸውንም አሽግ፣ አሳማሚውን ቅጣት ካላዩ አያምኑምና።
የዚህ ቤተ መንግስት ኃላፊ ማን ነው?
እኔ ነኝ ኃላፊው።
ስማ ጸሐፊው፣ መጻፍ ጀምር። እኛ የሟቹን የናፊዕን ቤተ መንግስት ንብረት እንድንቆጥር በፊርዓውን ቤተ መንግስት የተመደብን ተቆጣጣሪዎች ነን። ናፊዕ ማለት ለመለኮታዊ ንጉሳችን የሥጋ ዘመዱ አጎቱ ነው። በሟች ካዝና የነበረ ገንዘብ በሙሉ ስለመወሰዱ መረጃ ደርሶናል። ምናልባት ገንዘቡ በድብቅ እንዲወጣ የተደረገው በሆነ የሚስጥር በር በኩል ሊሆን ይችላል። አሊያ ደግሞ ገንዘቡ እዚሁ ተደብቆ የተቀመጠበት አንድ ሚስጥራዊ ስፍራ ይኖር ይሆናል በሚል ግምት እያንዳንዱን ክፍል ፈትሸናል።
የሐሙን የበኩር ልጅ በሆነው በፊርዓውን ስም እምላለሁ፣ እኔ የተጠረጠርኩበትን ወንጀል አልፈጸምኩም። ስለዚህ መጻፍ ያለብህ ነገር ካለ የምትጽፈውን የምሰጠውን ቃል ነው። ናፊ ከሞተ በኋላ ልዑል ሰኑት መጥቶ ነበር። የአጎቱ ንብረት ብቸኛ ወራሽ እሱ መሆኑን ከገለጸልኝ በኋላ የናፊን ገንዘብና በጣም ውድ የሆኑ ንብረቶችን ወሰደ። ቤተ መንግስቱን ያለ ንብረት ባዶን ያስቀረው ማን ነው ካላችሁ እሱ ነው። ገንዘቡንም ሆነ ውድ ንብረቶቹን እንዲሁም ወርቁን ከየተቀመጠበት በማሰስና በመሰብሰብ ረገድ የረዳውም አብሮት የመጣ አንድ ጓደኛው ነው።
ናፊ አጎትነቱ ለሰንሁት ብቻ ሳይሆን ለፊርዓውንም ጭምር ነበር። ይህንን ሳታውቅ ቀርተህ ነው? ደግሞስ የሟች ዝምድና ለማንም ይሁን ለማን የንብረት ወራሽ ባለመብትነት የፊርዓውን ብቻ ለመሆኑ ምንም ግንዛቤ የለህም?
ይህ መሆኑንማ መቻወቅ። ይህን ባለማወቅ እኮ ነው ልዑል ሰንሁት መጥቶ ወራሽ ነኝ ሲለኝ አይደለህም ብዬ ልመልሰው አልቻልኩት። ደግሞ ማውቄ ቢሆን እንኳ ልከለክለው የምችል አይመስለኝም። እንዴት እከለክለዋለሁ?
ጸሐፊያችን፣ የምትሰማውን ሁሉ መዝግብ።
የፊርዓውንና የሹሞቹን ገንዘብ አላህ እንዲያጠፋው በልቦቻቸውም ላይ እንዲያትም ያደረጋችሁ ዱዓ ተቀባይነት አግኝቷል።
አላህም ዱዓችሁ ተቀባይነትን አግኝቷልና እናንተም ቀጥ በሉ፣ የእነዚያን የማያውቁትን መንገድ አትከተሉ ብሏቸዋል።
የአላህ ኃይል ምንኛ የበረታ ነው! ተአምራቱን ማየቱስ ምንኛ አስደናቂ ነው። ትላንት ፊርዓውን ቤተሰቦቹንም ሆነ ሹሞቹን በንብረታቸውና በወርቃቸው እንዲያጌጡ አደርጋቸው ነበር። ዛሬ ግን አጊጦ መታየቱ ቀርቶ መደበቅ ጀምረዋል።
የዚህ ንብረት የመደበቅ ሁኔታ አንድ ሚስጥር ሳይኖረው አይቀርም። ምናልባት ሃማንና ፊርዓውን እንዳይዘረፉ ፈርተው ይሆናል የመንግስታቸውንና የግል ንብረታቸውን የሚደብቁት።
ከድህነት አረንቋ በተዘፈቀው ተራ ህዝብና በወርቅ ተንቆጥቁጠው ይታዩ በነበሩት ሃማንና ፊርዓውን መካከል ከፍተኛ የኑሮ ልዩነት ተፈጥሯል። ይህ ሁኔታ ህዝቡ ለንብረት ሲል እርስ በርስ ይገዳደላል የሚል ስጋት አሳድሮባቸዋል።
ይህ ኢምንት የሆነችውን ዱንያ ብቻ የሚያውቁ ሰዎች አስተሳሰብ ነው። ፊርዓውን ቤቶቹ፣ መጓጓዣዎቹና ሰዎቹ ያጌጡባቸው የነበሩ የከበሩ ማዕድናትን የደበቀው ሙሳና ሃሩን ባደረጉት ዱዓ ምክንያት የደረሰበት ውድመት ዳግም እንዳይከሰት መከላከል የሚችል መስሎት ነው።
ሙሳ፣ ሃሩን፣ ልጆቼ፣ የእስራኤልን ሕዝቦች ከዚህች የመከራና የስቃይ ምድር ማውጣት ከቻላችሁና እኔን ይህን ሳላይ ከሞትኩ ከተቀደሰችዋ ምድር ስጋዬን ወስዳችሁ ቅበሩት።
ሙሳ ዱዓ እያደረገልሽ ነው። እናቴ ሆይ የትም ብንሆን አላህ ያሰባስበናል። መሬት የአላህ ናት፣ ወራሿም አላህ ነው ይልሻል።
ከአባቶቻችን በኢብራሂም ጥላ ስር ሆኜ ከእናንተ ጋር መቀስቀስን እፈልጋለሁ።
እኔ መርየም ባለቤት ነኝ። ሃሩን ያለውን ሰማሽ? በቂያማ ቀን አላህ በቀብር ውስጥ ሆኖ ወደ አፈርነት የተመለሰ አካላችንን እንደገና ይሰበስበዋል። እንስሳትም በራሪ ነፍሳትንም በምድር ላይ የፈጠረውን ፍጡር ሁሉ የሚሰበስብ ጌታ ነው። እናቴ ሆይ አካላችን የነፍሳችን ቅሪት የነፍሳችንን መቀመጫ ነው። አንድ ሙእሚን ሞቶ በጀነት ያለውን ስፍራ ካየ ከጌታው ጋር በመገናኘቱ እጅጉን ይደሰታል። አካሉን ለዱንያ ነፍሱን ለአላህ ያደርጋል። ሁላችንም ከአፈር ነው የተፈጠርነው፣ መመለሻችንም አፈር ነው።
አምኛለሁ፣ አምኛለሁ።
ሞተች! እናቴ ሞተች! እናቴ እናቴ ሞተች!
መርየም፣ ሙሳ የሚልሽን አድምጪ። ድምፅሽን ከፍ አድርገሽ አታልቅሺ። በአንደበትሽ መልካም ቃላትን ብቻ ተናገሪ። ጮኸሽ በማልቀስሽ እሷ ትቀጣለች። ማዘንንም ማልቀስንም የውስጥሽ አድርጊው፣ አሊያ ደግሞ የእዝነትን ዱዓ አድርጊላት ይልሻል። ሁላችንም የአላህ ነን፣ ወደ እርሱም ተመላሾች ነን በይ።
ሙሳ የት ነው? ሙሳ እዚህ ነህና ለምን እንደመጣው ታውቃለህ? ልገድልህ ነው። ምንድን ነው? ይህ ቦታ አስፈሪ ነው። በድግምትህ ልትገድለኝ ትፈልጋለህ? ናውጣ፣ ላናግርህ እፈልጋለሁ።
እኛ ለአንተና ለተከታዮችህ የምንመኘው መጥፎ መጥፎውን ነው። ሆኖም አንተ ከፊርዓውን ቤተ መንግስት አካባቢ አልጠፋ አልክ። አገራችን አስከፊ መከራ እንዲወድቅባት ድግምትህን ደገምክ፣ ኑሯችንን አበላሸህ። ማወቅ ያለብህ ግን አንተና ህዝቦችህ ከዚህ ሀገር እንድትወጡ ፊርዓውን አይፈቅድም። ህዝቦችህ የእሱ ባሪያዎች ናቸው። በምድሩ ላይ ለባርነት የተወለዱ ናቸው። ካለህበት እንዳይርቁና በማንኛውም ሰዓት ግብፅን ለቀን እንወጣለን ብለህ በተጠንቀቅ እንዲጠብቁ እንዳሳሰብካቸው አውቀናል። ይህን ስታቅድ አንዱን እውነታ ሳትረዳ ቀረህ። በጠፍ ጨረቃም ይሁን በቀን ብርሃን ልታመልጡ ብትሞክሩ ከገባችሁበት ገብቶ የመመለስ አቅም ያለው ጦር እንዳለን ዘነጋህ። የኔን መምጣት ስታይ ይገርምህ ይሆናል፣ ግን ይሄ የንጉሳችን ፍላጎት ስለሆነ የተደረገ ነው።
ክቡር ቀዳማዊ ሚኒስትር፣ ሙሳ የሚፈልገው በዓላችንን በአንድ ላይ ተሰባስበን እንድናከብር ነው።
የምን በዓል ነው በል? ለመሆኑ እናንተ የምታከብሩት በዓል ይቅርና ሃይማኖትስ አላችሁ እንዴ? ለእኛ በዓል ማለት የባሮቻችን መኖር ነው።
ክቡር ሚኒስቴር፣ በባርነት ቀንበር ስር ስንኖር እንዲጠፉ የተደረጉ በዓላቶቻችንን ሙሳ በድጋሚ ያድስልን ዘንድ ከአላህ ታዟል። እናም የአባቶቻችንን በዓላት እንድናስታውስ አደረገ።
አስታወሳችሁ?
ሶስት ናቸው። አንዱ አላህ ነብዩላህ ኢብራሂምን ከእሳት ነፃ ያወጣበት ቀን ነው። ሁለተኛው ነብዩላህ ኢብራሂም በአላህ ተራራ የቆመበት ቀን ነው። ሶስተኛው ደግሞ ጾምን የምንፈታበት ቀን ነው።
መሰባሰብ የምትፈልጉበት በዓል የትኛው ነው? የምታርዱበትስ?
እሱማ ዋነኛው በዓላችን ነው። በዚህ በዓል በግ እናርዳለን።
ታዲያ አንድ ቀን አይበቃችሁም?
በዓሉ ለ3 ቀናት ነው የሚከበረው። ከሐጅ ጋር ግንኙነት አለው።
ደግሞ ሐጅ የሚባል ነገር አላችሁ እንዴ?
የነብዩላህ ኢብራሂም ሃይማኖት የኛም ሃይማኖት ነው። ነብዩላህ ኢብራሂም ልክ በዚህ ቀን ነበር በአላህ ተራራ ላይ ይወጡ የነበረው። ከዚያ የአላህ ቤት በሆነው ሐረም ጠዋፍ ያደርጋሉ። በመቀጠልም ወደ በርያ ሄደው ከ3 ቀን ቆይታ በኋላ ተመልሰው ያርዳሉ። ድሆችንም ያበላሉ፣ ዚክር ያደርጋሉ። እኛም ልንሰባሰብበት የምንፈልገው በዓል ይህ ነው።
እንዴት ያለሁት ትዕግስተኛ ነኝ እኔ።
በበርያ ለ3 ቀናት በጋራ ልናከብረው ያሰብነውን በዓላችንን እንድናከብር አትፈቅድልንም?
ሂዱ አክብሩ፣ አንዳች ይጠራርጋችሁ።
በስተመጨረሻ ወደ በርያ ሄደው በዓላቸውን ለ3 ቀናት እንዲያከብሩ ፈቀድክላቸው?
ያዘዝከኝ እንዲህ እንዳደርግ ነው።
ሙሳ ዘንድ የተመለከትከው የተለየ ነገር አለ?
ከባሮችህ ሌላ ምን ያለው? በዚያ ድግምተኛ ኢብራዊ ዙሪያ ተኮልኩለዋል። ከመንጋው እንደተለየ ፍየል ራሳቸውን የመከላከል አቅምና ችሎታ አልነበራቸው። እንድገድላቸው ፈቅደህልኝ ቢሆን ኖሮ ቀላል ይሆንልኝ ነበር።
የለም፣ መሆን ያለበት ለመሸሽ ሲሞክሩ እያሳደዱ መመለስና የስቃይን አይነት ማቅመስ ነው። መሳቂያ መሳለቂያ እንዲሆኑ አደርጋቸዋለሁ። ከዚያ በኋላ አሳድዳቸዋለሁ።
ጦራችን ያለው ደቡብ ነው። በመርከብ ተጭነው በአባይ ወንዝ በኩል ወደኛ እየመጡ ነው። ከፉንትና ከዚንጅ በርከት ያሉ ጠንካራ ወታደሮችንም አካተው ይዘዋል። ምርጥና ጠንካራ የተባሉ ባሮች ተመርጠው ከጦሩ ጋር እንዲሰለፉ ተደርጓል።
በመዲን አካባቢ እንዲሰፍሩ አድርግ። ጦሩ ተሰባስቦ በርያ ላይ ከኛ ጋር እንዲገናኝ ዝግጅት ይደረግ። ቋንጃቸውን ሰብረን አቁስለንና አካላቸውን አጉድለን እንመልሳቸዋለን። አሸዋው ለዘላለም ውጦ እንዲያስቀራቸው እናደርጋቸዋለን።
የሐሙን የበኩር ልጅ ለክፍላተ ግዛቶቻችን አስተዳዳሪዎች የሚሰራጭ ደብዳቤ አዘጋጅቻለሁ።
አንብበው።
ከጌታችን ምስጋና በኋላ በአምላካቸውና በጌታቸው ላይ ያመጹትን ኢብራውያን ባሮችን አሳዶ ለመመለስና ለመቅጣት ያግዘን ዘንድ ጦሩን በሙሉ ከነሙሉ ትጥቁ ከነፈረሱና ከነስንቁ አሰባስባችሁ ላኩልን። ይህ እነሱን ስርዓት ለማስያዝ የሚወሰድ ቀለል ያለ እርምጃ ነው። በእነሱ ላይ ግን ከባድ ተጽዕኖ ያሳድርባቸዋል።
ጌታዬ ፊርዓውን፣ የቤተ መንግስቱ የፍተሻና የንብረት ቆጠራ ኃላፊ ለመግባት ፈቃድ እየጠየቀ ነው። ጌታዬ፣ የሟቹን የናፊዕን ንብረት በሙሉ ልዑል ሰንሁት ወርሶታል። በዚህ ጉዳይ ላይ ማጣራት ለማድረግ በሄድኩ ጊዜ የቀሩትን ንብረቶች እንደወሰደና ቤተ መንግስቱንም እንደሸጠው አረጋግጫለሁ። ከ2 ቀናት በፊት መሰወሩ ታውቋል።
አማን፣ ሰንሁትን እንዲከታተሉ የመደብካቸው ሰላዮች ምን ነበር ስራቸው? የአላህ መልእክተኛ፣ ካለኝ ንብረት ግማሹን ላንተ ገቢ አድርጌያለሁ። በጉዞ ወቅት ትጠቀሙበታላችሁ። ያለኝን ንብረት በሙሉ ብሰጣችሁ ደስ ይለኝ ነበር። ነገር ግን ከፊራውንና ከሃማን ወታደሮች ለማምለጥ እየተዘጋጀሁ ነው። ከተሳካልኝ ቀሪ ህይወቴን በመካ ለማሳለፍ ወስኛለሁ። በቀሪው ገንዘቤ የእስማኤል ዘር የሆኑ ወንድሞችህን ላግዝበት እፈልጋለሁ። አሳዳጊ እናት የነበረችው እህቴ የምኞቷን ሳታሳካ ብትሞትም እኔ ወደዛ በመሄዴ ምኞቷን ለማሳካት እችል ይሆናል። ከመሞቷ በፊት ለካዕባ አዲስ ልብስ ለማሰፋት አቅዳ ነበር፣ ግን ሞት ቀደማት።
ሰንሁት፣ መልካም ነገር ነው ያሰብከው። ደስ ሊልህ ይገባል።
የአላህ ነቢይ፣ ይህን ነገር ከእናንተ ቀድሜ መልቀቅ ይኖርብኛል። ሁኔታዎች ይህንን እንዳደርግ ያስገድዱኛል። ግን ይህን ባደርግ ከሞት በኋላ በሚኖረው ህይወት ካንተ ጋር በጀነት የመሆን ህልሜን ያደናቅፍብኝ ይሆን?
ሙሳ እንዲህ ይላል፣ በፍጹም አንተ ከኔ ጋር እንደምትሆን ተረጋግጧል። አንተ ከነቢዩላህ ዩሱፍ ሰዎች ጋር ትቀሰቀሳለህ። እርሱ ለግብጽ ሰዎች ጥሪ እያደረገ በነበረበት የመጨረሻ ወቅት ደርሰህ ጥሪውን ተቀብለሃልና ነው። እኔ የተወለድኩት አንተ ሙስሊም ከሆንክ በኋላ ነው። ኢማን ያለ ሰው ለመሆንህ አላህ መስክሮልሃል። ከፊርዓውን ቤተሰቦች በአላህ ያመንክ አንተ ብቻ ነህ።
አላህ ምስጋና ይግባው። ታዲያ በሰሜናዊ ሶሪያ አርፌ ልጠብቃችሁ?
ሙሳ እንዲህ ይልሃል፣ አንተ መንገድህን በአላህ በረከት ቀጥል፣ እንዳትጠብቀኝ። የኛ አቅጣጫ በምስራቅ በኩል ወደ ባህሩ ነው።
በስተ ምስራቅ ነው የምትጓዙት?
የታዘዝኩት እንዲህ ነው ይልሃል።